ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? በትግራይ ክልል ዳግማዊ ጦርነት እንዳይቀሰቀስ ብዙዎች ስጋታቸውን ገልጸዋል። በትግራይ ክልል የሚገኘው ወታደራዊ አመራሮች ባለፈው በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል ለሚመራው ህወሓት ቡድን ድጋፍ እንደሚሰጡ መግለጻቸው ተከትሎ ለአሜሪካ ድምፅ አስተያየት የሰጡ የመቀሌ ከተማ ነዋሪዎች የትግራይ ክልል ዳግም ወደ ጦርነት እንዳትገባ የሚል ስጋት እንዳላቸው ተናግረዋል። ሁለቱም ወገኖች ጉዳዩን ወደ ህዝብ አቅርበው ይዳኙም ብለዋል። ሌላ በኩል ሶስቱ የክልል ፓርቲዎች በሰጡት መግለጫ ወታደራዊ አመራርን በፖለቲካ ጉዳዮች ጣልቃ መግባት እንደሚቃወሙ በመግለጽ ወታደራዊ አዛዦቹ ከኤርትራ መንግስት ድጋፍ ያላቸው ናቸው በማለትም ወንጅለዋቸዋል። ከከፍተኛ ወታደራዊ ጀነራሎች አንዱ ኮሎኔል ገብረ ገብረ ጻድቃን የትግራይ የጸጥታ ሁኔታ ከትግራይ ህዝብና የጸጥታ አካል ውጭ ባለመሆኑ የውጭ ኃይል አንሻም ሲሉ ውንጀላውን አጣጥለዋል። አክሎም ጉዳዩ ስም ማጥፋት ነው ብለው ለቪኦኤ ተናግረዋል። በጦርነት ለተጎዱ 1026 ሰዎች መሬት ተሰጣቸው። በትግራይ ጦርነት የተጎዱ ሰዎች ሁሉ መኖሪያ ቤት ብቻ ሳይሆን ብዙ ይገባቸዋል ሲል የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገለጹ። ፕሬዝዳንት ጌታቸው ረዳ በጦርነቱ የተጎዱ የትግራይ ተወላጆች በሙሉ በመኖሪያ ቤት ብቻ ሳይሆን ብዙ ይገባቸዋል ብለዋል። በአጠቃላይ 1026 የጦር ሰለባዎች ለእያንዳንዳቸው 140 ካሬ ሜትር ቦታ መመደቡን የከተማው የመሬት አጠቃቀምና አስተዳደር ኦፊሰር ገብረ ሚካኤል እንሁን ገልጸዋል። የትግራይ ጦርነት ጉዳት የደረሰባቸው ማህበር ዋና ስራ አስፈጻሚ አቶ ጨርቆስ ወልደ ማርያም መንግስት ላደረገው ድጋፍ አመስግነው መንግስት በዚህ መልኩ መስራቱን አጠናክሮ እንዲቀጥል ጠይቀዋል። ፕሪቶሪያው የሰላም ስምምነት በድርድር የተጠናቀቀውን የትግራይ ጦርነት ማን እንደጀመረው እስካሁን መግባባት ላይ አልተደረሰም። የኢትዮጵያ መንግስት በትግራይ ክልል ለዘመናት ሰፍሮ የኖረው የሰሜን እዝ በህወሓት ወታደራዊ በመመታቱ ወደ ጦርነት እንደገባ ይገልጻል። በማዕከላዊ መንግስት ውስጥ የነበረው ፈላጭ ቆራጭን አጥቶ በትግራይ ብቻ ተወስኖ የቆየው ህወሓት ግን ጦርነቱ ራሱን ከወራሪዎች ለመከላከል እንደተደረገ ይገልጻል። በጦርነቱ እስከ 1 ሚሊዮን የሚደርስ ተዋጊና ሰላማዊ ሰው በትግራይ በኩል እንደረገፈ ግምቶች የተሰነዘሩ ቆይተዋል። በኢትዮጵያ መንግስት ምን ያህል ሰራዊትና ሰላማዊ ህዝብ እንዳለቀ ግን የተገለጸ ነገር ባይኖርም በሌላ ወገን ከረገፈው እንደማይተናነስ ይገመታል። በአማራ ክልል ሁለት ዞኖች በአንድ ቀን 20 የሚሆኑ ሰዎች መገደላቸውን ቤተሰቦችና የዓይን እማኞች ተናገሩ። በአማራ ክልል ማዕከላዊ ጎንደርና ምዕራብ ጎጃም ዞኖች በመንግስት ኃይሎች በአንድ ቀን በተለያየ ሰዓታት ውስጥ ተፈጸሙ በተባሉ ጥቃቶች 20 የሚሆኑ ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦችና የዓይን እማኞች ለቢቢሲ ተናግረዋል። ጥምቀት በዓል በተከበረ በማግስቱ ሰኞ በማዕከላዊ ጎንደር አለፋ ወረዳ እንዲሁም በምዕራብ ጎጃም ቋሪት ወረዳ በዓል በሚያከብሩና እርሻ መስክ ላይ ለከብቶች መኖ ሲሰበስቡ ነበሩ በተባሉ ሰዎች ላይ በተፈጸመ ጥቃት ግድያው እንደተፈጸመ ተነግሯል። በሁለቱም ዞኖች ውስጥ በአንድ ቀን የተፈጸመውን ጥቃት በተመለከተ የአካባቢው ነዋሪዎች፣ የዓይን እማኞች እና የጥቃቱ ሰለባ የሆኑት ቤተሰቦች ያነጋገረ ሲሆን የአካባቢዎቹ አስተዳዳሪዎችን ለማግኘት ያደረገው ጥረት ግን አልተሳካም። በክስተቱ ከተገደሉ ሰዎች መካከል አንድ ቄስና ታዳጊ ልጆች እንደሚገኙበት የተናገረው የቢቢሲ ምንጮች ሁሉም ሰላማዊ ነዋሪዎች መሆናቸውን ተናግሯል። ይሁን እንጂ ቢቢሲ ይህንን መረጃ ከገለልተኛ ወገኖች ማረጋገጥ እንዳልቻለም ገልጿል። በእነዚህ ሁለት ክስተቶች ተገድለዋል ከተባሉት 20 ያህል ሰዎች በተጨማሪ ሌሎች በርከት ያሉ ሰዎች በጥይትና በድብደባ አካላዊ ጉዳት እንደደረሰባቸው ነዋሪዎቹ ገልጸዋል። በተለያዩ የአማራ ክልል አካባቢዎች ከአንድ ዓመት በላይ በሆነው በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት በሁለቱም ወገኖች በሚፈጸሙ ጥቃቶች በነዋሪዎች ላይ ጉዳት እየደረሰ መሆኑን የመብት ድርጅቶችን ጨምሮ በተለያዩ ወገኖች የሚወጡ ሪፖርቶች ያመለክታሉ። ማዕከላዊ ጎንደር ዞን አለፋ ወረዳ። በማዕከላዊ ጎንደር ዞን አለፋ ወረዳ እንቻሆ ቀበሌ 30 በተባለ አነስተኛ ከተማ ሰኞ ጥር 12 2017 ነዋሪዎች የመንግስት ወታደሮች ናቸው ያሏቸው ኃይሎች ሰዎችን ከቤት በማስወጣትና መንገድ ላይ ግድያ መፈጸማቸውን ሁለት የዓይን እማኞችና አንድ የሟች ቤተሰብ ገልጸዋል።
በዕለቱ ረፋዱ 4 ሰዓት ከ30 አካባቢ የመንግስት ኃይሎች ከወረዳው ዋና ከተማ ሻውራ ወደ ደልጊ እየተጓዙ ነበር ያሉት እማኞቹ አካባቢ ማህበረሰብ ቃና ዘገሊላ በዓልን በማክበር ላይ ሳሉ ጥቃት ፈጽመዋል ብለዋል። ጥይት ሲጮህ ነው የሰማነው በማለትም ሁኔታውን የገለጹት አንድ የዓይን እማኝ ከ100 በላይ ይሆናሉ ሲሉ የገመቷቸው የመንግስት ኃይሎች በአካባቢው እንደነበሩም ተናግረዋል። ጥቃቱ ሲፈጸም ጥይቱ ፋታ የለውም፣ አንዱ ግቢ ገብተን ሕይወታችን ለማትረፍ ችለናል በማለትም እንዴት እንደተረፉ ተናግረዋል። ተኩስ ሲከፈት በስፍራው ድንጋጤና መረበሽ መፈጠሩን የተናገሩት ነዋሪው ሰውም ተደነጋገጠ፣ ወደ ቤት የገባም አለ፣ ያልገባም አለ፣ እያባረሩ የገደሉትም የመቱትም አለ፣ ከቤት እያወጡ እያናዘዙ የገደሉትም አለ ብለዋል። በዘጠነኛ ክፍል ያለፈ ልጃቸው እንደተገደለባቸው የተናገሩ እና ለደህንነታቸው መስጋት ስማቸው እንዲጠቀስ ያልፈቀዱ አባት ልጃቸው ስራ ቆይቶ ሲመጣ ነው ያለምንም ምክንያት የተገደለው ሲሉ በምሬትም ተናግረዋል። ተኩስ ፈነዳ፣ ምንድን ነው ብለን ተደበቅን። በኋላ ሲረጋጋ ብንወጣ አስከሬን ወድቆ አገኘን ሲሉ እማኝነታቸውን የተናገሩት የሟች አባት አስከሬን ሲያነሱ ያንተው ልጅም ወድቋል አሉኝ፣ እኔም ልጄን አነሳው ሲሉ ልጃቸው ከሟቾቹ ውስጥ ይሆናል ብለው እንዳልጠረጠሩ ለቢቢሲ ተናግረዋል። በጥቃቱ መንስኤ በአካባቢው ትራንስፖርት አገልግሎት የሚሰጠው እና እግድ የጣለበት ሞተር ሳይሆን እንደማይቀር ነዋሪዎችም ጠርጥረዋል። ሞተር ለምን ታንቀሳቀሳላችሁ? እዚህ ሞተር ካለ ፋኖ አለ ብለው በዚህ ተበሳጭተው ነው ጨፍጭፏቸው የሄዱት ሲሉ በጥቃቱ ምክንያት የእንቅስቃሴ ክልከላ የተደረገበት የሞተር ትራንስፖርት ሳይሆን እንደማይቀር አንድ ነዋሪ ተናግረዋል። በክብረ በዓሉ ዘመድ ለመጠየቅ ወደ ከተማ በሞተር እየገቡ የነበሩ እና ከጥቃቱ ያመለጡ ሌላ የዓይን እማኝ እኛ ላይ ተኩስ ጀመሩ፣ ሞተሩን ሰውንም ያገኙትን በሙሉ ነበር የሚመቱት ሲሉ ስለ ጥቃቱ ቅጽበት ተናግረዋል። እሳቸው ሮጦ ሲያመልጡ ሞተሩን ሲያሽከረክር የነበረው ባለትዳር ጓደኛቸው ወዲያው መገደሉ የተናገሩት እማኙ ሰባት ሰዎች መገደላቸውንና ሌሎች ስድስት መቁሰላቸውን ለቢቢሲ ገልጸዋል። ባለሞተሩን እንደሚያውቁትና ስለመገደሉ ማረጋገጫ የሰጡ ሌላ እማኝ በር እያስከፈቱ ነው የገደሏቸው፣ መንገድ ላይ የገደሉት ሞተረኛው ብቻ ነው ብለዋል። አንድ ልጁን ይዞ ወደ ጥምቀት ሊሄድ ሲል ከልጁ ነጥለው ገደሉት። ሌላኛውም ልኳንዳ አራጅ ነው፣ ጠላ ቤት አግኝተው ነው የገደሉት። አንዱም የቀን ስራ ነው የሚሰራው። ሁሉም ምንም የሌላቸው ድሆች ናቸው። ንጹሕ ሰው ነው የተጨፈጨፈው ሲሉ ሌላ ነዋሪ ስለ ሟቾቹ ማንነት ተናግረዋል። ወርቅ ልጅ ነበር ሲሉ ልጃቸው የገለጹት የሟች አባት ሲያገኛቸው ሰልስት ሶስተኛው የሐዘን ቀን ተቀምጠው የነበረ ሲሆን ቃለመጠይቁን እያለቀሱ ነበር ተናገሩት። በዚህም ቃለመጠይቁንም መቀጠል አልቻሉ ነበር። ከሟቾቹ ውስጥ ባለፈው ሳምንት ቀለበት ያሰረ ዘመዳቸው እንደሚገኝበት የተናገሩት ሌላ ነዋሪ ሁሉንም አውቋቸዋለሁ ሲሉ ጥቃቱን አሰቃቂ ብለውታል። አስከሬን ያነሱት የዓይን እማኝም ሰባት ሰዎች እንደተገደሉ ገልጸው በማግስቱ ማክሰኞ ጥሩምባ ተነፍቶ የጠፉ ሰዎች ሲፈለጉ እንደነበር ጠቁሟል። ሌላ አካባቢ ነዋሪ የሆኑ ተጨማሪ የሁለት ባልና ሚስት አስክሬን መገኘቱንም ገልጸዋል። የሟቾች ቁጥር 9 እንደሆነ የተናገሩት እማኙ አምስት ሰዎች በጥይትና በድብደባ እንደቆሰሉም ተናግረዋል። የመንግስት ኃይሎች በ120 ሺህ ብር የገዙት የእርሳቸውን ጨምሮ አምስት ሞተር ብስክሌቶችን አቃጥለው 13 ሞተሮችን ደግሞ መውሰዳቸውን ተናግረዋል። ምንም የገጠማቸው የለም ሲሉ በአካባቢው በመከላከያ እና በፋኖ ታጣቂዎች መካከል ግጭት እንዳልነበረ የገለጹት ነዋሪው አንድም ፋኖ በአካባቢው የለም፣ ከተማችን ፋኖ መከላከያ ሲመጣ አልፎ ነው የሚሄደው ማለትም የጥቃቱ ሰለባዎች ሰላማዊ ሰዎች እንደሆኑ ገልጸዋል። የሟቾች ስርዓተ ቀብር ማክሰኞ ጥር 13 2017 ዓ.ም አምቻሆ መድኃኔዓለም በተባለ ቤተ ክርስቲያን እንደተፈጸመ ነዋሪዎቹ ተናግረዋል። ስድስቱ አስክሬን አንድ ቤተ ክርስቲያን ነው የተቀበረው። ፍትሐትም በአንድ ነው የተካሄደው ያሉን አንድ ነዋሪ ሟቾቹ በጅምላ መቀበራቸውን ገልጸው ተደርጎ የማይታወቅ ነው ብለዋል። ለቅሶ በጣም አሳዛኝ ነው።
አምስት አስከሬን አንድ ላይ ሲቀበር ሁሉም አንገቱን ነው የደፋው ሲሉ የተናገሩት የሟቾቹ አባት ከሟቾቹ ውስጥ ሶስት የባለቤታቸው ዘመዶችም እንደሆኑ ጠቁመዋል። ቢቢሲ ከነዋሪዎቹና ቤተሰቦቹ ባገኘው መረጃ በአምቻሆ ቀበሌ 30 የተገደሉ ናቸው በሚል የተመስገን መብራት፣ ጥጋቡ ታከለ፣ አይቸው አዳነ ቢወጣ፣ ተገኘ ገበያውና ነጋ ጎላ የተባሉ ሰዎች ስም ያገኘ ሲሆን ሌሎች ሁለት ሰዎችም ከሌላ ቦታ መጥተው የተገደሉ ናቸው እና ማንነታቸው ያልታወቀን እንዳሉ ተናግሯል። ምዕራብ ጎጃም ዞን ቋሪት ወረዳ። በምዕራብ ጎጃም ዞን ቋሪት ወረዳ ሸባ በተባለ ቀበሌ በተመሳሳይ የከብት መኖ ገለባ ይሰበሰቡ የነበሩ 11 ሰዎች አውድማ ላይ መገደላቸውን ሶስት የዓይን እማኞችና የተጎጂ ቤተሰቦች ተናግረዋል። ሰኞ ጥር 12 2017 ዓ.ም ለማክሰኞ አጥቢያ ከሌሊቱ 7 ሰዓት አካባቢ በጨረቃ ብርሃን መኖ የተሰበሰቡ የነበሩ ሰዎች በአካባቢው ያለፉ ነበር በተባሉ የመንግስት ኃይሎች እንደተገደሉ ገልጿል። የጥቃቱ ሰለባዎች የአራት ልጆች አባትና 35 ዓመታቸው ነው የተባሉት እንደ ሃይማኖት አባትና በአስራዎቹ አጋማሽና መጨረሻ የሚገኝ ታዳጊዎች መሆናቸውን እማኞች ለቢቢሲ ተናግረዋል። ጥቃቱ ሲፈጸም ሮጦ ማምለጣቸውን የተናገሩ አንድ የዓይን እማኝ ከሟቾቹ ውስጥ የቤተሰቡ አራተኛና ብቸኛ ወንድ ልጅ የሆነ የ16 ዓመት የሆነ ቤተሰባቸው እንደሚገኝበትም ተናግረዋል። ገለባ በህብረት ነው የምንሸከመው። ሕፃናቱን ለማገዝ ሄደን ጨረቃ አልወጣልን ብላ እሷን ተቀምጠን ስንጠብቅ መከላከያዎች በአጋጣሚ መጡና ምንድናችሁ እናንተ አሉን። የከብት ገለባ እየሰበሰብን ነው ስንላቸው ከበቡን። እዚያም ይህ ሁሉ ሰው ነው ገለባ የሚሰበስበው፣ በቀን እንጂ በጨለማ ነው ገለባ የሚሰበሰበው ማለት እንደጠየቋቸው ተናግረዋል። የገብስ አጨዳ ደርሶብናል፣ ገለባውን ከብቱ ስለሚበላብን ብለን በማግስቱ ቀን ለአጨዳ ለመመለስ ሌሊት ሄደን እናምጣት ብለን ነው ሲሉ በሌሊት ወደ ስራ ለምን እንዳቀኑ መልስ ይሰጣሉ። ቄሱ መስቀሉን አውጥቶ ኧረ እባካችሁ ቢል መስቀሉን ቢያነሳ ቢጥልም ይመጣሉ ተብላችሁ ነው፣ እኛን ጠብቁ ተብላችሁ ነው እያሉ ሊሰሙን አልቻሉም በማለት ለማስረዳት ያደረጉት ጥረት እንዳልተሳካላቸውና ተኩስ እንደተከፈተባቸው ተናግረዋል። ተኩስ ሲከፍቱ እርሳቸውና አንድ ሌላ ሰው ማምለጣቸው የተናገሩት እማኙ ዝቅዝቅ ገደል አለ፣ በዚያ በኩል ነው የተንከባለልኩት ሲሉ በድንጋጤ እንዴት እንዳመለጡ እና ሕይወታቸውን እንዳተረፉ ገልጸዋል። ጥይት ከመጠን በላይ ተተኮሰ። ከታች ከገደል ውስጥ ሆኜ ፈጅተዋቸዋል ሄዱ ብዬ ሳለቅስ ቆዩ። እኔንም ይመቱኛል ብዬ ቀስ እያልኩ እያዘገምኩ ሳዳምጥ ከሌላ ቦታ ሰው መጣና ጮኸን። እዚያ ሲሄድ አውድማው ላይ ሁሉንም 11ዱንም ጥለዋቸው ወይም ገድለዋቸው ሄደዋል ማለት ምን እንደተፈጠረ አብራርተዋል። ከባድ ድምፅ ሰምቶ ከቤታቸው መውጣታቸውን የተናገሩት በአካባቢው የሚኖሩ ሌላ የዓይን እማኝ ጥይት ድምፅ መሆኑን ሲያውቁ መሸሻቸውንና ከሰዓታት ቆይታ በኋላ ወደ ጥቃቱ ቦታ ማቅናታቸውን ተናግረዋል። ሰፈሩ እየተጯጯኸ ሴቱ ሁሉ ሁሉም ከቤት ወጣ። መጨረሻ ላይ ዳና እንዳያመጣን እያዳመጥን የጥይቱ ድምፅም እየራቀ እየራቀ ሲሄድ ሄደን አስከሬኑን አነሳን፣ ሰው ሁሉ ተሰባሰበ ሲሉ የነበረውን ሁኔታ የገለጹት የዓይን እማኙ የአስከሬኑ ጉዳት በጣም ያሳዝናል፣ ሕፃናት ናቸው፣ የተለያየ ቦታ ላይ ተመትተዋል ማለት ስለ ጉዳቱ ተናግረዋል። የጥቃቱ ሰለባዎች ግንባራቸውን ጨምሮ የተለያየ ቦታ ላይ በጥይት መመታታቸውን የተናገሩ ከጥቃቱ ያመለጡት እማኝ የናቃቸው ነገር የለም ሲሉ ጥቃቱ ርሸና እንደሆነ ተናግረዋል። ጥቃቱን የፈጸሙት የመንግስት ኃይሎች ለመሆናቸው አካባቢውን መተላለፊያ መሆኑና መከላከያ ወደ ቀበሌው መንቀሳቀሱን ከነዋሪዎቹ መረጃ በመስማታቸው እንዳረጋገጡ አንድ የተጎጂ ጎረቤት ገልጸዋል። አንድ ቤተሰብ አራት ልጆች ጨምሮ ሟቾች የሶስት ቤተሰብ አባላትና ቤተ ዘመድ መሆናቸውን አንድ ነዋሪ ለቢቢሲ ተናግሯል። እናቱ መሞት ብቻ ነው የቀራት፣ ሐዘኑ በጣም አማሯታል። የት አባቴ ልድረስ እያለች ነው። አንድ ፍሬ ወንድ ልጅ ያለው እሱ ብቻ ነው። ስራም የሚያግዘኝ እሱ ብቻ ነው። አንድ ልጄን አጣሁ። ከዚህ በኋላ ምን አለኝ? ብቻዬን ነው የቀረሁት።
ጋዤን እንደዚህ አድርገው ነው የገደሉት ሲሉ የቤተሰባቸውን ሐዘን ገልጸዋል። የሟቾች ስርዓተ ቀብር ማክሰኞ ጠዋት ጥር 13 2017 ዓ.ም ቄስ በላቸው አምባዬ በሚያገለግሉበት ሽባ ጊዮርጊስ በሁለት መቃብር እንደተፈጸመ ነዋሪዎቹ ተናግረዋል። አዝመራ ለመሰብሰብ ሰው እየወጣ ከቀረ እንዴት እንኖራለን? ቀን ሲሄድ ከተገደለ፣ ሌሊት ሲገኝ ከተገደለ እንዴት ሆነን እንኖራለን? በጣም ተማረናል ሲሉ አንድ ነዋሪም አክለዋል። በጣም ያሳዝናል። እንደዚህ አይነት ጥቃት አይተን አናውቅም። በጣም ነው የሚያስደነግጠው። በጣም ደንግጠናል፣ ተጨንቀናል ሲሉ ማህበረሰቡ ያለበትን ሁኔታ ገልጿል። ቢቢሲ የደረሰውና በገለልተኝነት ማረጋገጥ ያልቻለው ተንቀሳቃሽ ምስል ለቀስተኞች በርካታ አስክሬኖችን ከበው ሲያለቅሱ ያሳያል። የጥር ወር ምርት የሚሰበሰብበትና የሚዘራበት ወቅት እንደሆነ የጠቆሙት አንድ ነዋሪ ሰዓት የለንም ሲሉ ሌሊትና ቀን እንደሚሰሩ ተናግረዋል። ግድያውን ተከትሎ ግን ማህበረሰቡ በስጋት ስራ ማቆሙን ገልጸዋል። ስራ ለመስራት ጨንቆን ነው ያለው። አካባቢው ነዋሪ እንኳን ለመስራት ለመኖርም ሰግቷል። ዛሬ እንኳን አጨዳ የወጣ ሰው የለም በማለትም የአካባቢው ማህበረሰብ መሸበሩን ተናግሯል። ቋሪት ወረዳ ፋኖ የሚንቀሳቀስበት ሲሆን ጥቃት በተፈጸመበት ቀበሌ ግን የፋኖ ታጣቂዎች እንደሌሉና በአካባቢው ምንም አይነት ግጭት በሁለቱ ኃይሎች መካከል እንዳልነበረ ተናግረዋል። ቢቢሲ ከነዋሪዎቹና ከሟች ቤተሰቦቹ ባለፉት ቀናት ያገኛቸውን መረጃዎች በማመሳከር በቋሪት ወረዳ ሽባ በተባለ አካባቢ ተገድለዋል ከተባሉት ሰዎች መካከል የተወሰኑትን ስም ዝርዝር ለማግኘት ችሏል። በዚህ መሰረትም ቄስ በላቸው አምባዬ፣ መልአክ አምባዬ፣ አበባው ጋሻው፣ ያየ ጋሻው፣ ደረጃው ጋሻው፣ ጊዜው ጋሻው፣ ተመስገን ገበያው፣ ዘመኑ ተሸረሻ፣ ላቃቸው ጎበዜ፣ ተስፋውን አለበልና አበበ በላይ ሲሆኑ እነዚህ የመረጃ ምንጮች የሚያውቋቸው ሲሆን ተጨማሪ ሟቾች ሊኖሩ እንደሚችሉ ተናግረዋል። ይህ ሪያሊቲ ሚዲያ ነው። ጨካኙ የዓለማችን ፕሬዝዳንት ስደተኞችን ማባረር ጀምሯል። አዲሱ የትራምፕ የስደተኞች ፖሊሲ ከሀገር እንዲባረሩ በአሰሳ የተያዙ ሰዎች ቁጥርም እየጨመረ መሆኑ ተገለጸ። በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ ባለፈው ወር በተጀመረው አሰሳ ዘመቻ እስካሁን 956 ሰዎች መታሰራቸው ተገለጸ። ይህም ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የአገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement አስታውቋል። ፌዴራል ተቋማት በቁጥጥር ስር የማዋል ስልጣናቸው እንዲሰፋ መደረጉን ተከትሎ በቺካጎ፣ ኒውዮርክ፣ ኒው ጀርሲ እና ማያሚ ሰነድ የሌላቸውን ስደተኞች የማደኑ ዘመቻ ተካሂዷል። ዶናልድ ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱም ቃል ሲገቡ ነበር። ተሰናባቹ ፕሬዚዳንት ጆ ባይደን በየቀኑ በአማካይ 311 ስደተኞችን ከአሜሪካ አባሮ የነበረ ሲሆን ከእነዚህም አብዛኞቹ ወንጀል የፈጸሙ ናቸው። ዶናልድ ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ውሳኔዎችን አሳልፈዋል። ከስደተኞች ጋር በተያያዘ ተቋም ኃላፊነት የተሾሙት ቶም ሆማን ሰዎቹ ሲያዙ በቺካጎ ነበሩ። በውሳኔው ዲሞክራቶች ደስተኛ እንዳልሆኑ ተገልጿል። የቺካጎ ከንቲባ ብራንደን ጆንሰን ሰዎቹ የታሰሩት በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ተናግረዋል። ሰዎች መብታቸውን እንዲያውቁም አስታውሰዋል። በማያሚ የስደተኞች ጉዳይ ተቋም ሰራተኞች የስደተኞች ጉዳይ ትግበራዎችን እንዳከናወኑ የማያሚ የደህንነት ምርመራ ተቋም በማህበራዊ ገጹ አስታውቋል። በማያሚ ሰነድ አልባ ስደተኞች በተለያየ ክስ በቁጥጥር ስር ውለዋል። አንድ ለቢቢሲ የአሜሪካን አጋር ሲቢኤስ ቃሉን የሰጠ ግለሰብ ባለቤቱ በተቋሙ መወሰዷን ገልጿል። የሚሰሩት ነገር ያስጸይፋል፣ ያሳፍራል። ባለቤቴ ዜግነት ልታገኝ እየሞከረች ነበር፣ መጥተው ግን ወሰዷት ብሏል። ወታደራዊ አገልግሎት የሰጡ ሰዎችን ጨምሮ ሰነድ አልባ ነዋሪዎች እና ዜጎች በአሰሳው መያዛቸውን የኒውዮርክ ከንቲባ ራስ ባራክ ተናግረዋል። ሰዎች በህገወጥ መንገድ ሲሸበሩ ኒውዮርክ ዝም ብላ አይታይም ብለዋል። የስደተኞች ተቋም በሂደት ዜጎችም ሊነኩ እንደሚችሉ አስጠንቅቋል። የዶናልድ ትራምፕ የስደተኞች ጉዳይ ኃላፊ ሰነድ አልባ ሰዎች በአሰሳ ወቅት ከተያዙት ወደ መጡበት አገር ይመለሳሉ ብለዋል። እስርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ይጨምራል ሲሉ ለኤቢሲ ተናግረዋል። አሁን ትኩረታችን የህዝብ ደህንነትና የብሔራዊ ደህንነት ስጋትን ማስወገድ ነው ብለዋል። ያለፈው ሳምንት አርብ 538፣ ቅዳሜ 593 እና እሁድ 286 ሰዎች ተይዘዋል። በጆ ባይደን የ4 ዓመት አስተዳደር ዘመን ከአሜሪካ ተባረዋል ወደ ሀገራቸው የተመለሱት 1.5 ሚሊዮን ስደተኞች ሲሆኑ በዶናልድ ትራምፕ አስተዳደር ግን በጣም ከፍተኛ ቁጥር ያላቸው ሰዎች፣ ምናልባትም በብዙ ሚሊዮን የሚቆጠሩ ሰዎች ወደ ሀገራቸው እንደሚመለሱ ይጠበቃል። ይሁንና በተለያዩ ሀገሮች የሚገኙ መሪዎችና መንግስታት ዶናልድ ትራምፕ ስደተኞችን ወደ ሀገራቸው በሚመልሱበት ሰዓት ተቃውሞ እያቀረቡ ነው። ከእነዚህም ኮሎምቢያ አንዱ ነው። ዶናልድ ትራምፕ ወደ ኮሎምቢያ ከ500 በላይ ስደተኞችን ለመመለስ በሞከሩበት ወቅት የኮሎምቢያው ፕሬዚዳንት ስደተኞችን እንደማይቀበሉ ተናግረዋል። ሌሎች ሀገሮችም ከፍተኛ ማጉረምረምና ቅሬታ እንዲሁም ተቃውሞም እያሰሙ ነው። ይህ ሪያሊቲ ሚዲያ ነው።